السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። ውድ የአይሲ ስቶሪ ቤተሰቦች፣ ይህ ቻናላችን በኢስላማዊ ገጽታ አስደማሚና አስተማሪ የሆኑ የቀደምት ሰለፎችና የጊዜያዊ ትምህርት አዘል ታሪኮችን የሚያቀርብላችሁ ሲሆን የሁል ጊዜ ቪዲዮአችን እንዲደርሱ subscribe በማድረግ ይቀላቀሉን። በተጨማሪም የ like ምልክቷን በመጫን ላልደረሰው እንዲደርስ የኸይር ተካፋይ ይሁኑ። በዛሬው ቪዲዮአችን ይዘንላችሁ የመጣነው ስለ አንድ ታማኝ ሚስኪን ባሪያና ስስታም ስለነበረው የባሪያው አለቃ ይሆናል። በአንድ ወቅት ላይ አንድ ታማኝ ሚስኪን እረኛ በባርነት አንድ ስስታም ሰው ዘንድ በጭንቀትና በጥበት ይኖር ነበር። ይህ ምስኪን እረኛ ሙሉ ቤተሰብ ስለነበረው ባለቤቱንና ልጆቹን አስደስቶ የሚያኖርበት በቂ ገንዘብ ከኃላፊው አያገኝም ነበር። ኃላፊው ከሚሰጠው ገንዘብ ተጨማሪ አንዲት የከሳች ፍየል ቤት ስላለችው ለልጆቹ ወተትን ከሷ እያለበ ረሃባቸውን ያስታግስላቸዋል። ከዕለታት አንድ ቀን ሚስቱ ትታመምበትና ጎረቤቱ ካለው ሰው ብድር ይወስድና ያሳክማታል። ኃላፊው የሚሰጠው ገንዘብ እንኳን ብድሩን ሊከፍልለት ይቅርና የሚበሉበትን ነገር መሸፈን አልቻለላቸውም ነበር። በአንድ ወቅትም ብድር ያበደረው ጎረቤቱ ገንዘቡን እንደሚፈልገውና በፍጥነት እንዲመልስለት ይነግረዋል። ሚስኪኑ እረኛም በጣም ይጨንቀውና አንድ አማራጭ ያለው ኃላፊው ስለሆነ እሱ ዘንድ ይሄዳል። ኃላፊውንም ሄዶ ብድርን ይጠይቀዋል። በጣም ከፍተኛ ጭንቀት ውስጥ እንዳለና ብድር እንዳለበት ይነግረዋል። ኃላፊውም ብድር እየወሰድክ የሚለበስና የሚበላ እየገዛህ ሁሌ ብድርተኛ ሆነህ ትኖራለህ ይለውና ፊቱን ያዞርበታል። ሚስኪኑ እረኛም በአላህ እምላለሁ እንዲህ አይነት ተግባር በጭራሽ አድርጌ አላውቅም ይለዋል። ኃላፊውም እኔም በሕይወቴ አበድሬም ተበድሬም አላውቅም፣ እንዲህ አይነት ተግባር በጭራሽ አላደርግም ይለዋል። ሚስኪኑ እረኛም ለኃላፊው አንተን እያገለገልኩኝ ብዙ ዓመት ኖሬያለሁ፣ ካንተ ሌላ ደግሞ ማንም በችግር ላይ የሚደግፈኝ አካል የለም ይለዋል። ኃላፊውም ብድርን በማብዛት እንዲህ አይነት ችግር ውስጥ ራስህ ነህ የገባኸው ሲለው፣ ምስኪኑ እረኛም ብድርን የተበደርኩት ለራሴ ፍላጎት አልነበረም፣ ባለቤቴ ታማብኝ የማሳክምበት ሲቸግረኝ ነበር። በዚህ ጉዳይ ደግሞ አንዴም አልደገፍከኝም፣ ይህ ነው ምክንያቴ ብሎ ይነግረዋል። ኃላፊውም እኔ ዘንድ የምትበላውንና የምትጠጣውን እንጂ ኃላፊትና መወስደው ከዚህ ተጨማሪ የሆነው ነገር ያንተ ኃላፊትና ነው፣ እኔን አይመለከትም ይለውና ትቶት ይሄዳል። ሚስኪኑ እረኛም ድክመቱንና አቅመቢስነቱን ወደ አላህ ብሶት እያቀረበ የሚያግዳቸውን ፍየልና በጎች ይዟቸው ይወጣል። በመንገድ ላይ ሳለ ሁለት ከሩቅ ስፍራ የመጡ ሰዎች እረፍት ለማድረግ በአንዲት ዛፍ ስር ተጠልለው ምግብን እየበሉ ያገኛቸውና ሰላምታን ያቀርብላቸዋል። እነሱም ሰላምታውን ከመለሱለት በኋላ ና ከኛ ጋር ተቀላቀልና አብረህን ብላ ሲሉ ይጠይቁታል። ሚስኪኑ እረኛም ምግባችሁን አላህ በረካ ያደርግላችሁ፣ እኔ ግን ጾመኛ ነኝ ይላቸዋል። በጣም ይገረሙና በዚህ ጠራራ ፀሐይ በዚህ በረሃ ጾመኛ ነህ ይሉታል። አዎ ጾመኛ ነኝ፣ አንድ ቀን እየጾምኩኝ ወደ አላህ እቃረባለሁ፣ ከእኔና ከእሳት መካከል የ70 ዓመት ያህል እርቀት እንዲያደርግልኝም ከአላህ ከጅላለሁ አላቸው። ከሁለቱ አንደኛቸው ተነሳና ጾምህን አላህ ይቀበልህ እና ከነዚህ ከያዝካቸው በጎች አንዷን ልግዛህና እዚሁ አርደን እንበላታለን፣ አንተም ከኛ ጋር ትበላለህ ይለዋል። ምስኪኑ እረኛም ይህን ባደርግ ደስ ይለኝ ነበር፣ ግን የኔ በጎች አይደሉም፣ የኃላፊ በጎች ናቸው፣ ለሱ ነው የምጠብቅለት አለው። የሱ ቢሆንም ችግር የለውም ሽጥልንና ለሱ ደግሞ በበረሃው ቃጠሎ ሞተች ወይንም ተኩላ በላት ትለዋለህ ይለዋል። ምስኪኑ እረኛም በአላህ እምላለሁ እንደዚህ አይነት ተግባር በጭራሽ አልፈጽምም አለው። ለምን ኃላፊህ ይጠራጠረኛል ብለህ ትፈራለህ እንዴ ሲል በድጋሚ ይጠይቀዋል። እረኛውም ከኃላፊዬ በፊት አላህን እፈራለሁ። ኃላፊዬ በዱንያ ላይ ቢያምነኝ ነገ የውመል ቂያማ አላህ ፊት ቆሜ ስጠየቅ ምን ብዬ ነው መመልሰው አላቸውና በጎቹን እየነዳ ይሄዳል። በንግግሩ እና በታማኝነቱ በጣም የተገረሙት ሁለት ግለሰቦች የእረኛውን ኃላፊ ፍለጋ ጀመሩ።
ሚስኪኑ እረኛም ስራውን ጨርሶ ወደ ቤተሰቦቹ ይመለስና ከሁለቱ ሰዎች ጋር የተፈጠረውን ነገር ለባለቤቱ ይነግራታል። ባለቤቱም በጣም ትናደድና አንዲት በግ ብትሸጥላቸው ኖሮ ብድራችንን ከፍለን ለአንዳንድ ጉዳይ ትሆነን ነበር እያለች ትወቅሰው ጀመር። ሚስኪኑ እረኛም ለአላህ ጥራት ይገባው፣ ኃላፊን ልሰርቀው ነው እንደዛ ምትይኝ አላት። አይደለም፣ ይህ ያንተን ሐቅ የማይጠብቅ ኃላፊህ ከሱ አንድ በግ ሽጠህ ብትወስድ ሐቅህን እንጂ የሱን አይደለም የወሰድከው። ደግሞም እንደ ኃላፊነቱ በጉዳዮችህ ላይ የሚቆም ቢሆን ኖሮ እዚህ ዕዳ ውስጥ አንገባም ነበረ ትለዋለች። ሚስኪኑ እረኛም ዘይነብ እንዲህ አትበይ፣ እኔ ከሰዎች በፊት ከአላህ ጋር ነው ታማኝ የምሆነው አላትና ልጆቹስ ሲል ጠየቃት። ልጆቹ የሚበሉት ነገር ስለሌለ አባብዬ አስተኝቻቸዋለሁ፣ የነበረችዋን ፍየል ወተቷ ደርቋል ትለዋለች። ምሽቱ ሲነጋ የብድሩ ባለቤት የሚስኪኑን እረኛ ቤት ማንኳኳት ጀመረ። እረኛው ሲወጣ የብድሩ ባለቤት ነበር። አንተ ሰው ለምንድነው ብድሬን ማትመልስልኝ? ይለዋል። ምንም አይነት ገንዘብ ስላላገኘው ነው። እኔ ዘንድ አንዲት ፍየል አለችኝ፣ ብድሬን እስከምከፍል ልትወስዳት ትችላለህ ብሎ የከሳችውን ፍየል አውጥቶ ያሳየዋል። አበዳሪውም ይህችን ፍየል ምን ልታደርግልኝ ነው ሚይዛት? ብድሬን ማትከፍል ከሆነ ፈራጅ ጋር ነው ማቀርብህ ይለዋል። ሚስኪኑን እረኛ እዛ ዛፍ ስር ካገኙት ከነበረው አንደኛው ግለሰብ የእረኛውን ኃላፊ ፈልጎ ካገኘው በኋላ በጠዋት ወደ ቤቱ ያመራል። ኃላፊውም በጠዋት ተነስቶ ሚስኪኖች ሳያዩት የተምር ፍሬ ልሰብስብ ብሎ ወደ ተምር ማሳ ሲወጣ ይገናኛሉ። ኃላፊውም ድንገት ሲያገኘው ይደነግጥና እየተንተባተበ ማነህ አንተ? ምን ፈለክ? በማለት ይጠይቀዋል። የአላህ ሰላምታ ባንተ ላይ ይሁን፣ እኔ ዓብደላህ ብን ዑመር ብን አልኸጣብ ነኝ ይለዋል። ኃላፊውም ይደነግጥና አሁንም እየተንተባተበ ምን አይነት ትልቅ ጥፋት አጥፍቼ ነው የሙእሚኖች መሪ ልጁን ወደ እኔ የላከው ሲል ይጠይቀዋል። ዓብደላህም አብሽር፣ ምንም አልሰራህም፣ እኔ ወደ አንተ ዘንድ የመጣሁት ለአንድ ጉዳይ ነው። እሱም አንተ ዘንድ ስላለው ሰው ልጠይቅህ ነው። ትላንት ሜዳ ላይ አግኝቼው ነበረ ይለዋል። ኃላፊውም እየተጣደፈ ምንም አይነት ክፉ ነገር በአንተ ላይ ቢሰራ እኔ ከዛ የጠራው ነኝ። በጣም ችኩልና ሞኝ አላዋቂ ሰው ነው። ራሱን መቆጣጠር የማይችል ብዙ መጥፎ ባህሪ ያለው ሰው ነው ይለዋል። ዓብደላህም በአላህ እምላለሁ በጎ ነገር እንጂ አላየሁበትም። አንተ ዘንድም የመጣሁት ልገዛህ ፈልጌ ነው። ስንት ነው የምትሸጥልኝ? አለው። ኃላፊውም መለስ አለና እኔ በመሰረቱም የመሸጥ ሐሳብ የለኝም፣ የኔ ታማኝ ኻዳሚዬ ነው፣ በዱንያ ብር ልቀይረው አልችልም ይለዋል። ዓብደላህም በጣም ትገርማለህ፣ አሁን ስለሱ ብዙ ክፋት እያወራህ አልነበረ በማለት ይጠይቀዋል። አዎ፣ ግን ያን ያልኩት ሰው እንዲያውቀው ስለማልፈልግ ነው፣ ምክንያቱም ምቀኛ ይመጣብኛል ብዬ ነው አለው። ዓብደላህም ስለሱ ይቅር በቃ አሁን የምትፈልገውን እሰጥሃለሁ፣ ስንት ነው የምትሸጥልኝ? ይለውና በከፍተኛ ዋጋ ተስማምተው ይገዛውና ይለያያሉ። ሚስኪኑ እረኛና አበዳሪው ሰውዬ በብድሩ ምክንያት እዛው ባሉበት ቆመው እያወሩ ሳለ ዓብደላህ ብን ዑመር ከኃላፊው ዘንድ ወደ እነሱ ብቅ ይልና ሰላምታን አቅርቦላቸው ለሚስኪኑ እረኛ አውቀኸኛል ሲል ይጠይቀዋል። ሚስኪኑ እረኛም አዎን አውቄሃለሁ፣ ትላንት ወደ ምግብ ገበታህ የጠራኸኝ በጎ ሰው ነህ ይለዋል። አበዳሪውም የሙእሚኖች መሪ የሆነው የዑመር ልጅ እንደሆነ ይነግረዋል። ሚስኪኑ እረኛም በጣም ይደነግጥና በጣም ይቅርታ ከትላንት በፊት አይቼህ አላውቅም ይለዋል። ዓብደላህም አብሽር፣ ምንም አይደለም፣ እኔ እንዳንተ አይነት ታማኝና እውነተኛ ከትላንት በፊት አላየሁም ይለውና ወደ አበዳሪው ዞር ብሎ ስንት ነው ያለበት ብድር ሲል ይጠይቀዋል። አበዳሪውም ያለውን መጠን ከነገረው በኋላ ይከፍልለታል። ምስኪኑ እረኛ በደስታ ተሞልቶ ምን አደረግኩልህ ይህን ያህል ምን በጎ ነገር ውዬልህ ነው ይለዋል። ዓብደላህም አንተ በጾም ወደ አላህ እንደምትቃረበው እኔም በዚች ሰደቃ ወደ አላህ መቃረብ እፈልጋለሁ። ከኃላፊህም ገዝቼሃለሁ። በአላህ እምላለሁ የገዛውህ ለእኔ አገልጋይ ልትሆን ሳይሆን ከባርነት ለአላህ ብዬ ነፃ ልልህ ነው አለው። ሚስኪኑ እረኛ በጉዳዩ በጣም ደስተኛ ሆኖ ሳለ ኃላፊው የነበረው ሰውዬ በጎቹንና ፍየሎቹን እየነዳ መጣ እና እነዚህም ላንተ ናቸው፣ አብደላህ ላንተ የገዛቸው ናቸው፣ ከዚህ በኋላ ለራስህ ነው የምታግደው ይለዋል።
ዓብደላህም ወደ ሚስኪኑ እረኛ ጠጋ ብሎ ይህ የታማኝነትህና የአላህን ፊት መፈለግህ ምንዳ ነው። ሁለቱንም አጥብቀህ ያዛቸው፣ በዱንያም በአኼራም ጥሩ ነገር ታገኛለህ ይለውና ይሄዳል። የዛሬው ቪዲዮአችን ይህንን ይመስላል። በቀጣይ ቪዲዮ እስክንገናኝ የአላህ እዝነት ይከተላችሁ።